بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 9። የራስሽን ታሪክ ጻፊ። በአንድ ወቅት መካ ሐረም አካባቢ ቁጭ ብያለሁ። ቀኑ ሞቃታማ ነበር። የዙህር ሰላት ሰዓት ደርሷል። አንድ አዛውንት ዘምዘም ውሃ ሲያድሉ ተመለከትኩ። ጥቂት ኩባያዎችን ይዘው ውሃ በመሙላት ለሰዎች ይሰጣሉ። ላብ ከሰውነታቸው ይንቆረቆራል። በዚያ አዛውንት ብርታትና ጥሩ ስራ የመስራት ፍቅር ተገረምኩኝ። ከፍተኛ አቅማቸውን ተጠቅመው ከፈገግታ ጋር አንዳንድ ኩባያ ውሃ ለበርካታ ሰዎች ይሰጣሉ። ይህ አንድ ነገር እንዳደንቅ አደረገኝ። አላህ አንድን ሰው ጥሩ ስራ ወደ መስራት ሲመራው ስራው ከባድ ቢሆንም እንኳ በደስታ ያከናውነዋል። አቡበክር ረዲየላሁ አንሁ መዲና መንገድ ላይ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ለመጠበቅ ሲሉ ሕይወታቸውን አደጋ ውስጥ ጥለው ነበር። ሐቲም እንግዶቻቸውን ለመመገብ ጦማቸውን ያድሩ ነበር። አቡ ኡበይዳ ሙስሊም ወታደሮች እረፍት እንዲያደርጉ ሌሊቱን በጥበቃ ቁጭ ብለው ያድሩ ነበር። ዑመር ረዲየላሁ አንሁ ለሰዎች ደህንነት ሲሉ ሁሉም ጥሩ እንቅልፍ በሚያጣጥምበት ሌሊት በየመንደሩ ይዞሩ ነበር። እንዲሁም ታላቅ ድርቅ በተከሰተበት ወቅት ሰዎችን ለማብላት ሲሉ ይራቡ ነበር። አቡ ጠልሓ ረዲየላሁ አንሁ በኡሁድ ጦርነት ወቅት ነቢዩን ሰለላሁ ዐለይሂ ወሰለም ከቀስት ለመጠበቅ አካላቸውን እንደ ጋሻ ተጠቅመዋል። ኢብን ሙባረክ ራሳቸው እየጾሙ ለሰዎች ምግብ ያከፋፍሉ ነበር። ምግብ ለእነርሱ እያስፈለጋቸው ለችግረኛ፣ ለሙት ልጅና ለምርኮ ይመግባሉ። ቁርአን ምዕራፍ 76 አንቀጽ 8። የአላህን ቃል በጽሞና አዳምጪ። ቁርአንን አንብቢ፣ ሲነበብም አዳምጪ። ይህን ስታደርጊ ደስታ፣ ሰላምና መረጋጋት ታገኛለሽ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው መካከል አንዱ ቁርአን ሲቀራ መስማት ያስደስታቸው ነበር። በየቀኑ የቁርአን ኦዲዮችን የምታዳምጭበት ጥቂት ደቂቃዎች መድቢ። በየታክሲው፣ በየመንገዱና በስራ ቦታ የምትሰሚው ጫጫታና ሙዚቃ ብስጭት እንደሚያመጣ እርግጥ ነው። ስለዚህ የጌታሽን መጽሐፍ በማንበብ ለራስሽ ምቾት የምትሰጭበት ጊዜ ይኑርሽ። እነዚያን ያመኑትንና ልቦቻቸውንም አላህን በማስታወስ የሚረኩትን ይመራል። አዋጅ! ልቦች አላህን በማስታወስ ይረካሉ። ቁርአን ምዕራፍ 13 አንቀጽ 28። ቀጣዩ ሰሒህ ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቁርአን ውስጥ የሴቶችን ምዕራፍ እንዲያነብ ኢብን መስዑድን አዘዙት። ሲያነብ እንባ በጉንጫቸው ይወርድ ጀመር። እንዲህም አሉት፣ በቂ ነው፣ ማቆም ትችላለህ። የሰው ልጆችም አጋንንትም ይሁን ቁርአን የሚመስል ለማምጣት ቢሰባሰቡ ከፊሉ የከፊሉ ረዳት ቢሆን እንኳ መሰሉን ማምጣት አይችሉም። ቁርአን 17 አንቀጽ 88። ይህንን ቁርአን በተራራ ላይ አውርደነው ቢሆን ኖሮ ከአላህ ፍርሃት የተነሳ ተዋራጅና ተሰንጣቂ ሆኖ ታየው ነበር። ቁርአን ምዕራፍ 59 አንቀጽ 21። የሕይወት የቀን ከቀን ድግግሞሽ የሰው ልጅ ወደ ደንታ ቢስነት መንገድ ይመራዋል። መብላትና መተኛት ብቻ እንጂ ለሌላ ነገር እንዳይጨነቅ ያደርገዋል። ይህ ደግሞ ወደ እንስሳ ደረጃ ያወርደዋል። ነገር ግን አንድ ሰው ወደ ጌታው ቃላት ሲመለስ ምቾትና ሰላም ያገኛል። ለሰው ልጅ ሰላም የሚሰጠው ሙዚቃ ሳይሆን የአላህ ቃል ቁርአን መሆኑን ልንገነዘብ ይገባል። ሙዚቃ ርካሽና ሐራም ዘዴ ነው። እኛ ከሱ የተሻለ ነገር አለን። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ትክክለኛ መንገድ። ከፊቱም ከኋላውም ሐሰት አይመጣበትም። ጥበበኛና ምስጉን ከሆነው አምላክ የተወረደ ራእይ ነው። ምዕራፍ 41 አንቀጽ 42። በሙዚቃ ሰላምን እናገኛለን የሚሉ ሞኞች ብቻ ናቸው። ሁሉም ሰው ሰላም ይፈልጋል። ነገር ግን በትክክል ወደ ደስታ የሚመራውን መንገድ የያዙ ሰዎች ጥቂት ናቸው። ይህንና ሌሎች መንገዶችን ለማስተንተን ቀጣዮቹን 3 ነጥቦች እንመልከት። አንደኛ፣ የአላህን ውዴታ ዋነኛ ጭንቀቱ ያላደረገ ሰው በስተመጨረሻ ሁሉንም ነገር ያጣል። ባላወቁበት ሁኔታ በሂደት ወደ ውድቀት እንመራቸዋለን። ቁርአን ምዕራፍ 7 አንቀጽ 182። ሁለተኛ፣ ደስታን ለማግኘት ሲሉ ሰዎች በርካታ ውስብስብና አሳሳች መንገዶችን ለመከተል ይሞክራሉ። ኢስላም ውስጥ ቀላል መንገድ ተዘጋጅቶላቸው ሳለ በዚህም ሆነ በመጪው ዓለም ልዩ ሕይወት የሚፈጥርላቸው መንገድ የሚሰጣቸውን ምክር በተግባር ቢያውሉት ለእነርሱ መልካም በሆነ በእምነታቸውም ላይም እንዲጸኑ በረዳቸው ነበር። ቁርአን ምዕራፍ 4 አንቀጽ 66። ሶስተኛ፣ ይህን ዓለም በጥሩ ሁኔታ እያሳለፍነው ብለው የሚያስቡ ሰዎች በጣም ብዙ ናቸው። ነገር ግን እውነታው ሲታይ ይህንንም ሆነ መጪውን ዓለም እያጡ ነው። ምክንያቱም ለእውነተኛው ሃይማኖት ጀርባቸውን ሰጥተዋልና። እውነተኛና ፍትሃዊ የሆነው የጌታ ቃል ምሉዕነትን ተጎናጸፈ። ቁርአን ምዕራፍ 6 አንቀጽ 115። ነገሮች ጥሩ በሆኑልሽ ጊዜ አመስጋኝ በመሆን ለመጥፎ ጊዜ ተዘጋጂ። በምቾት በሰላምና በደህንነት ወቅት በተደጋጋሚ ዱዓ አድርጊ። ከሙእሚን ባህሪያት ውስጥ አመስጋኝና ጽኑ መሆን ዋነኞቹ ናቸው። ቀስቱን ካፎቱ ከማውጣቱ በፊት ይስለዋል። በችግር ከመጠቃቱ በፊት ወደ አላህ ይዞራል። ከዚህ አንጻር ሲታይ የሙእሚን ተቃራኒ ወራዳ የሆነ ከሃዲና ፍሬቢስ የሆነ ናቸው። የሰው ልጅ አንዳች ችግር ባገኘው ጊዜ ጌታውን ወደ እርሱ በጸጸት ተመልሶ ይማጸናል። ከዚያም ከእርሱ የሆነን ጸጋ ሲለግሰው ያን ከዚያ በፊት ይማጸን የነበረውን ይዘነጋል። ሌሎችን ከእርሱ ከአላህ መንገድ ለማሳትም ለአላህ ባላንጣዎች ያደርጋል። ቁርአን ምዕራፍ 39 አንቀጽ 8። ስለዚህ ከዚህ ነገር ለመጠበቅ እውነተኛ ፍላጎት ካለን በዱዓና አላህን በማመስገን ዘውታሪ ልንሆን ይገባል። በሰላም ጊዜ ወደ አላህ ዱዓ የማድረግ ዓላማ ኢማም አልሐሊሚ እንደጠቆሙት አላህን ለማላቅና ለማመስገን፣ ለበርካታ ውለታዎቹ ዕውቅና ለመስጠት እንዲሁም ቅናቻንና እርዳታን ለመጠየቅ ነው።
ለስህተቶች ይቅርታ መጠየቅም እንዲሁ ወሳኝ ተግባር ነው። የቱንም ያክል ጥረት ብታደርጊ አላህ ባንቺ ላይ ያለውን መብቶች ሙሉ በሙሉ ማሟላት አትችይም። አንድ ሰው ጭንቀት በተወገደለት ጊዜ ወይም በተደሰተበት ወቅት ለአላህ መብቶች ጆሮ ዳባ ልበስ ካለ በቀጣዩ አንቀጽ ከተጠቀሱት ሰዎች ጋር ይመደባል። መርከብ ላይ በተሳፈሩ ጊዜም አላህን በፍጹም ቅንነትና ታማኝነት ይጠሩታል። ወደ ምድር ወይም የብስ ካበቃናቸው በኋላ ግን ወዲያውኑ ማጋራት ይጀምራሉ። ቁርአን ምዕራፍ 29 አንቀጽ 65። ይቀጥላል።